አምላካችን አላህ በሱረቱል ፋጢር ላይ ምን ይላል? يا أيها الناس እናንተ ሰዎች ሆይ أنتم الفقراء إلى الله እናንተ ወደ አላህ سبحانه وتعالى ድሆች ናችሁ ይላል፣ ከጃዎች ናችሁ ይላል አምላካችን አላህ። والله አላህ سبحانه وتعالى ግን هو الغني الحميد አላህ عز وجل غني ነው፣ የተብቃቃ ነው፣ حميد ነው፣ نفس الوقت የተመሰገነ ነው። ገብቷችኋል? ግን እኛ ምንድነን? ፈቂር ነን፣ ድሆች ነን ወደ አላህ سبحانه وتعالى ና ሁልጊዜ 17 ጊዜ በምንቀረው የቁርአን አንቀጽ ሱረቱል ፋቲሃ ቁጥር 5 ላይ إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ አንተን ብቻ እርዳታ እንለምናለን እንላለን አይደል? ይህንን ግን ከልባችን አንለውም አንዳንዶቻችን እና ከልባችን እንበለው። እርዳታ መጠጊያ ሁሉ ነገራችን ማን ነው? የሚረዳን ማን ነው? አምላካችን አላህ ነው። እኛ ወደ እሱ ምንድነው? ፈቂር ነን። ወደ አደም ልጆች ዞር ስትሉ ስትለምኗቸው ከ3 ቀን ከ4 ቀን በላይ ሊሰለቹን ይችላሉ። ግን አምላካችን አላህ سبحانه وتعالى ዱዓ ካደረግን أجيب دعوة الداع إذا دعان። አምላካችን አላህ سبحانه وتعالى ምንድን ነው የሚለው? أجيب دعوة الداع إذا دعان፣ የለማኝን ዱዓ በለመነኝ ጊዜ እቀበለዋለሁ ነው የሚለው። እና ሁልጊዜ ወደ አላህ سبحانه وتعالى ድሃ ነንና ሁልጊዜ መለመን፣ ሁልጊዜ ዱዓ ማድረግ ከአላህ سبحانه وتعالى መብቃቃት እራሱ አንችልም እኮ ጀማው ወላሂ። ሁልጊዜ ዱዓ ማድረግና አመስጋኝ ባሪያ መሆን። አምላካችን አላህ سبحانه وتعالى وقال ربكم ادعوني ነው ያለው። አላህ سبحانه وتعالى ادعوني ነው ያለው፣ ለምኑኝ ነው ያለው። أستجب لكم ለእናንተ ሰጣችኋለሁ አለ፣ እቀበላችኋለሁ አለ። إن الذين يستكبرون عن عبادتي ከኔ ዒባዳ ከኔ አምልኮ ግን የሚኮሩ እምቢ የሚሉ ሰዎች ግን سيدخلون جهنم داخرين ተዋራጆች ሆነው ገሃነምን ወይም ደግሞ ጀሀነምን አስገባቸዋለሁ አለ። ግልጽ ነው። ስለዚህ እነዚህ ሰዎች ጀሀነም ከሚገቡት ነን ወይስ አይደለን የሚለውን ራሳችንን መፈተሽ አለብን። ሁልጊዜ ወደ አላህ سبحانه وتعالى የምንሸሽ ነው፣ ዱዓ የምናደርግ ነው ወይ የምንለውን ራሳችንን ሁልጊዜ መጠየቅ መቻል አለብን ማለት ነው። እና ሌላው ምንድነው? አመስጋኝ መሆን፣ ማመስገን። አላህ سبحانه وتعالى የሰጠን ብዙ ኒዕማዎች አሉ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كلوا من الطيبات ከሰጠኋችሁ ሲሳይ ተመገቡ አለ። ما رزقناكم ከሰጠኋችሁ ሲሳዮች ተመገቡ አለ። ግን واشكروا لله ለአላህ سبحانه وتعالى ደግሞ አመስግኑ። إن كنتم إياه تعبدون እርሱን የምታመልኩ ከሆናችሁ ለእርሱ አመስጋኝ ባሪያ ሁኑ እያለ አምላካችን አላህ عز وجل ይናገራል። ግልጽ ነው። በምንችለው አቅም አመስጋኝ ባሪያ መሆን። ولقد مكناكم في الأرض وجعلنا لكم فيها معايش ካለ በኋላ قليلا ما تشكرون አታመሰግኑም እንዴ እያለ አምላካችን በምድር ላይ አመቻችቶ ብዙ ነገር አድርጎልን ግን አመስጋኝ ባሪያዎች አልሆንም እና አመስጋኝ እንድንሆን አምላካችን አላህ سبحانه وتعالى ይናገራል። ነቢያቶቹ ራሱ አመስጋኝ እንደሆኑ አምላካችን አላህ በብዙ ቦታዎች ላይ ይናገራል። ያመሰግኑ ነበር። ብዙ መከራ፣ ችግር ምናምን ይደርስባቸው ነበር። ግን እንደዛም ብለው ራሱ አመስጋኝ ነበሩ። ለምሳሌ አምላካችን አላህ سبحانه وتعالى ስለ ኢብራሂም عليه السلام ሲናገር إن إبراهيم ኢብራሂም እኮ አለ كان أمة ኡማ ነበረ፣ ብቻውን ሆኖ ኡማ ነበረ ወይም ደግሞ ህዝብ ነበረ። قانتا لله ለአላህ سبحانه وتعالى ጎንባሽ የነበረ፣ ሰጋጅ የነበረ፣ ለአላህን ተገዢ የነበረ፣ حنيفا ቀጥተኛውን መንገድ የተመራ የነበረ፣ ولم يك من المشركين ከአጋሪዎች አልነበረም ካለ በኋላ شاكرا አመስጋኝ ነበረ። ግልጽ ነው። لأنعمه አላህ سبحانه وتعالى ለሰጠው ኒዕማ አመስጋኝ ነበረ። ከዛ ሲባል اجتباه وهداه إلى صراط مستقيم አላህ عز وجل ወደ ቀጥተኛው መንገድ መራው እያለ ይነገራል። እና በጣም አመስጋኞች ነበሩ። ኑሕ عليه السلام ስትመለከቱ ذرية من حملنا مع نوح إنه كان عبدا شكورا እሱ ምን ነበረ? عبدا شكورا አመስጋኝ ባሪያ ነበረ እያለ አምላካችን አላህ عز وجل ይናገራል። እና በምንችለው አቅም አመስጋኝ ባሪያ መሆን፣ ሻኪር መሆን፣ በምንችለው አቅም አላህ عز وجل የረዘቀን በጣም ብዙ ነገራቶች አሉና አልሐምዱሊላህ يا رب ለሰጣኝ ኒዕማ ሁሉ አመሰግናለሁ እያልን አምላካችን አላህ سبحانه وتعالى መለመን። አምላካችን አላህ عز وجل ምንድን ነው? وإذ تأذن ربكم لئن شكرتم لأزيدنكم አለ። አምላካችሁ ጌታችሁ አላህ عز وجل ምን አለ? لئن شكرتم ካመሰገናችሁ لأزيدنكم እጨምርላችኋለሁ፣ ولئن كفرتم ከካዳችሁ ግን إن عذابي لشديد ቅጣቴ ብርቱ ነው እያለ ይናገራልና ሁልጊዜ አመስጋኝ ባሪያ መሆን፣ اللهم لك الحمد حمدا كثيرا طيبا مباركا። እና ሁልጊዜ አመስጋኝ ባሪያ መሆን ለብዙ ነገራቶች ለብዙ ኒዕማዎች ከፍ ያደርገናልና አመስጋኝ መሆን፣ እንደ ነቢያቶች መሆን። ችግሮች አሁን ኢብራሂም ዓለይሂ ሰላም እሳት ላይ ተጥሎ ነበር። ቤተሰቦቹ አሰቃይተውት ነበረ። አባቱ እወግርሃለሁ እገልሃለሁ እስከ ማለት ደርሷል። ያን ሁሉ ብቻውን ሆኖ ነበረ ይህንን ድን የሚችለውን ያክል ሲያደርግ የነበረው። እንደነ እንትና ኑህ ዓለይሂ ሰላም ስትወስዱ 950 ዓመት ለፍቷል። ብዙ ነገር መከራ ችግር ደርሶበታል። ግን ያንን ሁሉ አድርጎ ራሱ ተወሰኑ ሰዎች ነበር ያመኑለት። ወላኪን አመስጋኝ ባሪያ ነበረ። ያ ሁሉ ችግር አንተ እብድ፣ አንተ እንደዚህ፣ አንተ እንደዚህ እየተባሉ ረሱል ሰለላሁ ዐለይሂ ወሰለም ብዙ መከራ ችግር አሳልፈዋል። ግን አመስጋኝ ባሪያ ነበሩ። ገብቷችኋል? ከልጅነታቸው ጀምሮ እስከ እውቀታቸው እስከ ዕለተ ሞታቸው ድረስ ምንም አይነት ችግር አልፏቸው አያውቅም። በቃ ሁሉም ችግር ነክቷቸዋል። እናት ምንድነው እናት አባት መሞት ብትሉ፣ ቤተሰብ መሞት፣ ሚስት መሞት፣ ልጆች መሞት፣ ስድስት ልጆቻቸውን እሳቸው በህይወት እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም ያጡት። እናታቸውን ህፃን ሆነው ነው ያጡት። ግን ያን ሁሉ መከራ ችግር እየደረሰባቸው አንተ እብድ፣ አንተ እንደዚህ፣ አንተ እንደዚህ እያሉ እየተሰደቡ ያን ሁሉ መከራ ችግር እየደረሰባቸው ግን አመስጋኝ ባሪያ ነበሩ። እኛ ግን ትንሽ ነገር ሲነካን ምንድን ነው የምንሆነው? ቶሎ ብለው ውልፊት ነው የምንለው፣ ቶሎ ብለው ውድቅ ነው የምንለው። እና አልሐምዱሊላህ አመስጋኝ ባሪያ መሆን የሰጠን ኒዕማዎች ብዙ አሉ። ከሁሉም በላይ ደግሞ የሰጠን ኒዕማ ኢስላም ነው እና አላህ አዘ ወጀል መርቶናል። اللهم لك الحمد ولك الشكر። በምንችለው አቅም አመስጋኝ ባሪያ መሆን መቻል አለብን ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ በጣም ብዙ ቦታዎች ላይ እንድናመሰግን ወደ አላህ ሱብሓነሁ ወተዓላ እንድንመለስ አምላካችን አላህ ሱብሓነሁ ወተዓላ ይናገረና وأما بنعمة ربك فحدث፣ አላህ ሱብሓነሁ ወተዓላ በሰጠህ ኒዕማ አዋድስ ወይም ደግሞ እንትን ይሄ ተናገር ምናምን እያለ አምላካችን አላህ ይናገረና አመስጋኝ ባሪያ መሆን መቻል አለብን። አላህ ያሕፍዝኩም። ወሰላሙ አለይኩም።